ጌታ ይባረክ። ምናልባት ርዕስ መውሰድ ለምትፈልጉ ሰዎች ያለንበትን ኪዳን ማወቅ የሚል ነው። ያለንበትን ኪዳን ማወቅ። አሜን። ኪዳን ምንድን ነው? ምንድን ነው ኪዳን? እናውራ ሁላችንም። ክዳን አላልኩም። ኪዳን ምንድን ነው? ተናገሩ። ስለዚህ የሆነ ፓርቲ ያስፈልጋል ማለት ነው አይደለም? ወይ ሁለት ሰው ወይ ከዛ በላይ ያስፈልጋል አይደል? ነው አይደል? ለምሳሌ ትዳር ውሰዱ። ትዳር እኮ ምንድን ነው? ኪዳን ነው አይደል? ምን ስምምነት ማለት ነው። ነው አይደል? ግን ኪዳን ምን ሊል ይችላል?
ሊፈርስ ይችላል።
ለዛ ነው እኮ ምን ያስፈልገው?
ቃል ኪዳን።
ሰው ምኑ እንዲሰጥ ያስፈልገው? ያ ቃሉ እንዲሰጥ አይደለም? እንደምታውቁት እንግዲህ 18 ዓመት ያልሞላው ደግሞ ምን መስጠት አይችልም፣ ውል መግባት አይችልም አይደል? እንትንም አለው ማለት ነው፣ የሆነ የ age limit አለው ማለት ነው። ግን ሰው የሆነ adult ከሆነ በኋላ እንትኑ መስጠት ይችላል አይደል? መፈራረም ይችላል። በምን ይታሰራል ያ ነገር? በህግ የሚባል ነገር አለ አይደል? በህግ ይታሰራል፣ ይጸናል። እንደዛ ነው አይደል? የሆነ ሰውዬ በህይወት እያለ ተናዘዘ። ኑዛዜው ምኑ ነው? ቃሉ እኮ ነው አይደል? እንዲህ ይሁን፣ እንደዚህ ይሁን፣ እንደዛ ይሁን ብሎ ምኑን ሰጥቷል? ቃሉን ሰጥቷል። ግን ኑዛዜው እንዲሰራ ሰውየው ምን ማለት አለበት? መሞት አለበት። እስካልሞተ ድረስ ኑዛዜው የተገባለት ምን ማድረግ አይችልም፣ ማስፈጸም አይችልም። ምክንያቱም ሰውየው ምን አለ? በህይወት አለ። ምክንያቱም ሰውየው የሚናዘዘው ምን ብሎ ነው? ምን ስል? ስሞት። እድሜ ቢቀጥልለት መሞቱ ቢቀር አይሰራም አይደለ?
አይሰራም።
ምን ሊል ይችላል ማለት ነው? ሊቀየር ይችላል። ስለዚህ ኪዳን ማለት የሆነ ውል ነው፣ ስምምነት ነው ማለት ነው አይደለ? እግዚአብሔር የሚባል ደግሞ አለ። ሌሎች ደግሞ ምኖች አሉ? ንገሩኛ። አብረን ነው የምናወራው አይደል? ምን የሚባለው አሉ? ሰዎች ደግሞ አሉ። ሰውና ምን አለ? ስለዚህ ሁለት ፓርቲ አለ። ማና ማን? እግዚአብሔርና ሰው። እግዚአብሔር የራሱ ምን አለው? አብረን ነን አይደል? የራሱ ፍላጎት አለው፣ የሚፈልገው ነገር አለ አይደለ? ሰውም ደግሞ ልክ እንደዚሁ የራሱ ምን አለው? ፍላጎት አለው። ስለዚህ ሰው ወደ እግዚአብሔር ይመጣል። እግዚአብሔርም ወደ ማን ሰፈር ይመጣል? ወደ ሰው ሰፈር ይመጣል። ታዲያ እግዚአብሔርና ሰውን ምን ያገናኛቸው? ምን አንድ ያድርጋቸው? ንገሩኛ።
ስምምነት፣ ኪዳን።
ያ ስለዚህ አሁን በሰውና በእግዚአብሔር መካከል የሚፈርደው ምንድን ነው ማለት ነው? ኪዳኑ እኮ ነው፣ ነው አይደለም? ስምምነቱ ነው። እግዚአብሔርም ቃሉን መጠበቁን በምኑ ይመዝናል? በኪዳኑ ይመዝናል። ለዛ ነው ብሉይ ኪዳን ላይ ስታነቡ እንደዚህ ብታረጉና ባላረግላችሁ እኔን ምን በሉኝ ይላል፣ ክሰሱኝ ይላል። ነው አይደለም? ምክንያቱም ምን ገብቶላቸዋል? ለሰዎቹ ቃል ገብቶላቸዋል። ሰዎችም ደግሞ ሰሙ። የማንን ፈቃድ? የማንን ሐሳብ? የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ ሰሙ። ከዛ ምን አሉ? አዎ ይህንን ምን እንላለን? እንፈጽማለን ሲሉ ምን ገቡ? ቃል ገቡ፣ ኪዳን ገቡ። ነው አይደለም? የዛ ኪዳን ማስተሰሪያ ይሆን ዘንድ ደግሞ ወይም የዛ ቃል ኪዳን ማጥበቂያ ይሆን ዘንድ ደግሞ የሆነ ነገር ተደረገ። ይህን መጽሐፍ ቅዱስ ላይ በጣም ብዙ ቦታ ላይ ታነባላችሁ። አንድ ክፍል አብረን እናንብብ። ኦሪት ዘጸአት ምዕራፍ 24 ላይ፣ ኦሪት ዘጸአት ምዕራፍ 24 ቁጥር 1 ላይ፣ ምዕራፍ 24፣ ሙሴንም አንተ አሮንም ናዳብም አብዩድም ከእስራኤል 70 ሽማግሌዎች ወደ እግዚአብሔር ውጡ፣ በሩቅም ስገዱ። ሙሴም ብቻውን ወደ እግዚአብሔር ይቅረብ፣ እነርሱ ግን አይቅረቡ፣ ሕዝቡም ከእርሱ ጋር አይውጡ አለው። ሙሴም መጣ፣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓቱንም ሁሉ ነገረ። የማንን?
እግዚአብሔር።
የእግዚአብሔርን ሐሳብ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ነገር ለማን እየነገረ ነው? አሁን እኮ የሆነ ነገር ሊያደርጉ ነው። ምን ሊገቡ ነው?
ቃል ኪዳን።
ቃል ኪዳን ሊገቡ ነው። ከዛ ምን አለ? ቃሎች ሁሉ ስርዓቱንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ምናቸውን ሰጡ? ቃላቸውን ሰጡ። ለመጣው ነገር፣ ለተባልነው ነገር ምን እንላለን? ራሳችንን ሰሚት እናደርጋለን፣ እንገዛለን፣ ለዛ እንኖራለን ብለው ምናቸውን ሰጡ? ፈቃዳቸውን ሰጡ። ስለዚህ ምን ገቡ?
ቃል ኪዳን።
ቃል ኪዳን ገቡ። ህዝቡ ሁሉ ነው የሚለው። ሙሴም ቁጥር 4 ላይ ነኝ። ሙሴም የእግዚአብሔርን ቃሎች ጻፈ፣ ማለዳም ተነሳ፣ ከተራራውም በታች መሰዊያን ሰራ። መሰዊያን 12ም ሐውልቶች ለ12ቱ የእስራኤል ነገድ ሰራ። የሚቃጠል መስዋዕት እንዲያቀርቡ ለእግዚአብሔር ስለ ደህንነት መስዋዕት በሬዎችን እንዲሰዉ የእስራኤልን ልጆች ጎበዛዝት ሰደደ። ሙሴም የደሙን እኩሌታ ወስዶ በቆሬ ውስጥ አደረገው፣ የደሙንም እኩሌታ በመሰዊያው ረጨው። የቃል ኪዳኑንም መጽሐፍ ወስዶ ለሕዝቡ አነበበላቸው። ከየት መጣ የቃል ኪዳኑ መጽሐፍ? ቁጥር 4 ላይ ምን አደረገው ይላል? ጻፈው። አሁን ያ ሙሴ የጻፈው ነገር የምኑ መጽሐፍ ሆነ?
የቃል ኪዳን።
የቃል ኪዳኑ መጽሐፍ ሆነ። እዛ ውስጥ ምን የሚካተት ይመስላችኋል?
የእግዚአብሔር ቃል።
ህዝቡ ሁሉ ምን ማለታቸው ጭምር ለዚህ ምን እንላለን?
Submit
እንገዛለን ነው አይደል? የሆነ ቦታ ሄዳችሁ ስታጽፉ
agreement
agreement ኡ የሁሉንም ምን እንትን ይላል። እንደውም ሌላ witness ኡ የሚባል ሁሉ አለው አይደል?
sign ፊርማ።
ሲፈራረሙ ምን ብለናል? አብረን ነበርን። ሲጋቡ አብረናቸው ነበርን። Witness ኦቹም ጭምር ምናቸውን ያስቀምጣሉ? ፊርማቸውን ያስቀምጣሉ። ሙሴ እግዚአብሔር የሚፈልገውን ጻፈ፣ ህዝቡ የተናገረውንም ጻፈ። ያ ሙሴ የጻፈው ነገር አሁን የምኑ መጽሐፍ ሆነ? የቃል ኪዳኑ መጽሐፍ። አነበበላቸው፣ ጻፈው። አሁን ቁጥር 7 ላይ ነኝ። የቃል ኪዳኑንም መጽሐፍ ወስዶ ለህዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዛለንም አሉ። ሙሴም ደሙን ወስዶ በህዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ።
እነሆ።
አሁን ነገርየው ምን እያለ ነው ማለት ነው?
እየጸና።
እየጸና ነው። በምን ጸና?
በደም።
አሁን ደሙን ተረጩት። የምን ደም የተረጩ ይመስላችኋል? የበግ ደም፣ የፍየል ደም፣ የኮርማዎች ደም እንደዛ የሚገባቸው ይመስላችኋል? እነሱ እንዴት ነው የሚረዱት? የምኑን ደም እንደተረጩ ነው የሚገባቸው?
ቃል ኪዳን።
ንገሩኛ። የቃል ኪዳኑን ደም። ደሙ የነካው ሁሉ አሁን ምን ያደረገው ነው ማለት ነው?
ቃል።
እዛ ምን ውስጥ ገብቷል? ኪዳኑ ውስጥ ገብቷል። ይህን ህዝብ አሁን መጽሐፍ ቅዱስ ላይ ስታነቡት የምኑ ህዝብ እያለ ይጠራዋል? የቃል ኪዳኑ ህዝብ፣ የኪዳኑ ህዝብ። ኢየሱስ ጌታ ነው።
አሜን።
ታቦቱንም ራሱ ሲጠራው ምንድን ነው የሚለው? የቃል ኪዳኑ ታቦት፣ የቃል ኪዳኑ ታቦት።
ታቦት።
ሰዎች ሁሉ ቃላቸውን ሰጡ። እግዚአብሔር ያለውን እናደርጋለን፣ እግዚአብሔርን ፈትኑኝ አለ። ምን ባላደርግ እንደምን እንደ ቃሌ ቃል ገብቶላቸዋል። ግን እንዴት ነው አንድ ወገን ብቻ ነው እንዴ የኪዳኑን ወይም የውሉን ውል የሚጠብቀው? No፣ ኪዳኑ የስንት ሰው ነው ብለናል? የሁለት ሰው ነው ብለናል። ስለዚህ ሁለቱም ምን ማድረግ አለባቸው?
መስማማት አለ።
ሁሉም የየራሱን ድርሻ ምን ማድረግ አለበት? መወጣት አለበት። አንደኛው ብቻ እየተወጣ ሌላኛው ግን against ቢሄድስ?
አይሰራም።
ሙሴ አለን ይላሉ አይደል? ሰው ቢያመነዝር ምን ይበለው ነው? ይፍታው አይደል? ይፍታት ብሏል። ከምንድን ነው የሚፈታት?
ኪዳን።
ከቃል ኪዳኑ። ምክንያቱም ምን ብለዋል? ተጣምረዋል። አሁን አንደኛው ወደ ሌላ ወገን ከሄደ ሁለተኛውም ወደ ሌላ ወገን ከሆነ ምን የለም ማለት ነው? ውሉ የለም። ውሉ ምን ብሏል?
ፈርሶ።
ፈርሷል፣ ፈርሷል፣ ተቀዷል።
እና እግዚአብሔርን ፈትኑኝ ይላቸዋል። እንዴት ሆነ? ዘዳግም ምዕራፍ 29 ቁጥር 9 ላይ፣ ዘዳግም ምዕራፍ 29 ቁጥር 9 ላይ እናንተ ከቁጥር 1 ጀምሮ ልታነቡት ትችላላችሁ። ቁጥር 9 ላይ ግን እንደዚህ ይላል። የምፈልገው ኃይለ ቃል እዛ ላይ ስላለ፣ ስለዚህ በምታደርጉት ሁሉ ትከናወኑ ዘንድ የዚህን ቃል ኪዳን ቃሎች ጠብቁ አድርጉትም። ምን ትሉ ዘንድ? እንዲከናወንላችሁ። ምክንያቱም መከናወን አሁን በምን ውስጥ ገብቷል ማለት ነው? በቃል ኪዳኑ ውስጥ ገብቷል ማለት የሆነ ማድረግ ያለባቸው ነገር አለ። ያን ካረጉ ምን ይሆናሉ? ይከናወናሉ። በውሃ ዕቃችሁን እባርካለሁ፣ ኪሳችሁን እባርካለሁ ይላቸዋል አይደል? ምን ካረጋችሁ? ቃል ኪዳናችሁን ምን ካላችሁ? ከጠበቃችሁ መከናወናችሁን ትቀበላል፣ በረከታችሁን ታገኛላችሁ። ግን እልፍ ካላችሁ እስከ ቃል ኪዳኑ፣ አንድ ቦታ ላይ ኃይለ ቃል አለ። ምን የሚል? ሰይፌ ይበላችኋል ይላቸው። ሰይፌ ምን ይላችኋል? ይበላችኋል። ከምንድን ነው የመነጨው ማለት ነው ሰይፉ?
ቃል ኪዳን ካለመጠበቅ።
ምክንያቱም ቃል ኪዳኑ ተመርቋል፣ በደም ተመርቋል፣ ተረጭተዋል፣ ሁሉም ድምፃቸውን ሰጥተዋል፣ ሀሳባቸውን ሰጥተዋል። አሁን ይህ ህዝብ የተለየ ህዝብ ነው። ምን የተገባለት? ቃል የተገባለት ህዝብ ነው። ለዛ ነው እግዚአብሔር አብሮት ሲወጣ፣ እግዚአብሔር ሲያከናውናቸው፣ ጠላቶቻቸውን ሲመታ እንደዚህ እንመለከታለን። ለምንድን ነው ይህን ሁሉ ነገር ያደረገው? ምክንያቱም ምን ስላለው? ቃል ስላለው፣ ኪዳን ስላለ። ግን መጽሐፍ ቅዱስ ላይ እንደምታነቡት ይሄ ህዝብ ምኑን መጠበቅ አልቻለም? ቃል ኪዳኑን መጠበቅ አልቻለም፣ አልቻለም። ስለዚህ ምን የለም ማለት ነው። አሁን ቅድም ስንል ነበር፣ አንዱ ቃል ኪዳኑን ካልጠበቀ ምን ይሆናል አለ? ይፈርሳል አይደል? ፈረሰ። ምክንያቱም ምን ማድረግ ስላልቻሉ፣ ስላልጠበቁት። ለምንድን ነው ያልጠበቁት? መጽሐፍ ቅዱስ እንደዚህ ይላል፣ ስጋ ምን ስለሆነ ይላል? ደካማ ስለሆነ የእግዚአብሔርን ሕግ ምን ማድረግ አልቻለም? መጠበቅ አልቻለም፣ መፈጸም አልቻለም። ስለዚህ እግዚአብሔር ደስተኛ አልነበረም። በምኑ? በቃል ኪዳኑ? በቃል ኪዳኑ ነው? በሰዎቹ። እግዚአብሔርን በሚበዙት ምን አላለውም ይላል? ደስ አላለውም። ስለዚህ የት ቀሩ? በምድረ በዳ ቀሩ ነው አይደለም ይላል? በሚበዙት ደስ አላለው። ግን እኮ የሚበዙት ምን ያደርጉ ነበሩ? ቃላቸውን የሰጡ፣ ቃል ኪዳን ምን የተባለላቸው? የተገባላቸው። እግዚአብሔር አይደለም አሁን ለቃል ኪዳኑ ጀርባውን የሰጠው፣ ሰዎቹ ናቸው። ያ ይሁን አሜን ብለው የተቀበሉትን ቃል በተግባር መተርጎም አልቻሉም። ስለዚህ fail አደረጉ። ግን እግዚአብሔር እንደገና ምን ይፈልጋል? ሰው ይፈልጋል። አሜን አሜን። እና አንድ ኤርሚያስ የሚባል ነቢይ መጣና የሚደንቅ ነገር ተናገረ። ትንቢተ ኤርሚያስ ምዕራፍ 31 ላይ ታነባላችሁ ያንን። ትንቢተ ኤርሚያስ ምዕራፍ 31 ቁጥር 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል። ምን? ለምን አዲስ ቃል ኪዳን አስፈለገ? ለምን እግዚአብሔር በቃል ኪዳኑ አይጸናም? ለምን አዲስ አስፈለገ? Yes፣ ምክንያቱም ያኛውን ሰው ምን ማድረግ አልቻለም? መጠበቅ አልቻለም። ያኛውን እግዚአብሔር ገብቶ የነበረው ከምን ጋር ነው? ከሰው ጋር ነው፣ ከህዝቡ ጋር ነው። ነው አይደለም? ግን ሰው ምን ማድረግ አልቻለም? መጠበቅ አልቻለም። እግዚአብሔር ግን ምንድን ነው? ሁሌ እንላለን፣ እግዚአብሔር ታማኝ ነው። አሜን። ምኑን ይጠብቃል? ቃሉን ይጠብቃል። ስለዚህ እግዚአብሔር ሌላ ምን ይዞ መጣ? ወይም ይመጣል አለን ኤርሚያስ። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ምን አይነት ቃል ኪዳን ነው አዲሱ ቃል ኪዳን? እንደዚህ ይላል፣ ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም።
ስለዚህ ምን አይነት ነው? የተለየ ነው። ግን እንደ በፊቱ አይነት አይደለም ነው አይደል? ምን አይነት ነው? አዲስ። እነርሱ በኪዳኔ ምን አላሉምና አልጸኑምና። ለምንድን ነው ኪዳኑ መቀየር ያስፈለገው?
ስላልጠበቁ
እነርሱ ምን አላሉምና አልጸኑምና። እግዚአብሔር እኮ ምን እያለ ነው? እኔ በኪዳኔ ምን ብዬ ነበረ?
ጸንቻለሁ።
ምክንያቱም አሁን እየከሰሰ ያለው ማንን ነው? እነርሱን እኮ ነው። እነርሱ በኪዳኔ ምን አላሉ? አልጸኑም፣ አልጠበቁትም፣ ሊያረጉት ሊያከብሩት አልቻሉም። ስለዚህ አለ ከይሁዳ ቤትና ከእስራኤል ጋር አዲስ ቃል ኪዳን የምገባበት ምን ይመጣል? ወራት ይመጣል። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቦናቸው አኖራለሁ፣ አሜን፣ በልባቸውም እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና ይላል እግዚአብሔር። በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብምና። ስለ የትኛው ኪዳን ነው እየተናገረ ያለው? በኋላ ምን ስለሚለው የሆነ ወራት ይመጣል አለ። ምን እምልበት? አብራችሁኝ አይደላችሁ? ከእስራኤልና ከይሁዳ ቤት ጋር ምንልበት ምገባበት ወራት ግን ያኔ አለ ሁለተኛውን ኪዳን ስገባ አባቶቻቸውን ከዛ ከግብፅ ምድር ሳወጣ እንደነበረው አይነት ኪዳን አይደለም። ትዝ ይላችኋል አይደል? ሙሴ ምን አደረገው? ጻፈው። ቃል ኪዳኑ የት ነው የነበረው? እነሱ ጋር አልነበረም። ምናቸው ጋር ነው ነው አይደለም? አሁን ሁለተኛውን ኪዳን ግን እንደሱ አላረገውም አለ። በልባቸው ላይ ጽፈዋል። አሜን። ጽላቱ ምን ሊሆን ነው አሁን?
ይቃጠላል።
ጽላቱ ምን ሊሆን ነው? በሁለተኛው ኪዳን ልባቸው። ይሲ ሌላ ሰው መጥቶ በዛኛው ኪዳን የሆነውን ነገር ለማወቅ ምንድን ነው የሚያነበው? ያ ሙሴ የጻፈውን ምን ያነባል? መጽሐፍ ያነባል። ያን የቃል ኪዳኑን መጽሐፍ ያነባል። አሁን ግን እንደዚህ አይደለም አለ። ማንም እግዚአብሔርን እወቅ ብሎ ማንም ማንን ምን አይልም፣ አያስተምርም። ለምን? በሁለተኛው ኪዳን ሕጌን በምናቸው በልቦናቸው አኖራለሁ። ግን እንዳትጠብቁት አለ። እንደ በፊቱ ያለ ኪዳን አይደለም። ያኛው ኪዳን ምን መደረግ አልቻለም። ሰው ሊያከብረው አልቻለም። ሰው ሊጠብቀው አልቻለም። እነርሱ በኪዳን ያልጸኑምና ቸል አልኳቸው አለ። ስለዚህ እግዚአብሔር ሌላ ምን ይዤ መጣሁኝ እያለ ነው።
ኪዳን።
ሌላ ኪዳን። አንድ ክፍል ላይ ኦሪት ዘሌዋውያን ምዕራፍ 26 ላይ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 14 ላይ እንደዚህ ይላል፣ ነገር ግን ባትሰሙኝ እነዚህን ትእዛዛት ሁሉ ባታደርጉ ስርዓቴን ብትንቁ ትእዛዛቴን ሁሉ እንዳታደርጉ ቃል ኪዳኔንም እንድታፈርሱ ነፍሳችሁ ፍርዴን ብትጸየፍ እኔም እንዲህ አደርግባችኋለሁ፣ ፍርሃትን ክሳትንም ዓይናችሁንም የሚያፈዝዝ ሰውነታችሁንም የሚያማስን ትኩሳት አወርድባችኋለሁ። ዘራችሁንም በከንቱ ትዘራላችሁ፣ ጠላቶቻችሁ ይበሉታል። ምን አትሉ ማለት ነው ባጭሩ፣ አይሳካላችሁም። ብትምሱም ብትቆፍሩም ብትዘሩም ምን አትሉ አታጭዱም። ምን ካረጋችሁ? ከኪዳኔ ከወጣችሁ። ቁጥር 4 3 ላይ እንደዚህ ይላቸዋል ደግሞ እዚሁ ምዕራፍ 26 3 ላይ በስርዓቴ ብትሄዱ ትእዛዛቴንም ብትጠብቁ ብታደርጉትም ዝናባችሁን በወቅቱ አዘንባለሁ፣ ምድሪቱም እህሏን ትሰጣለች፣ የሜዳ ዛፎችም ፍሬያቸውን ይሰጣሉ።
አሜን።
You see እነዚህ ነገሮችን ሁሉ የማን part ነው ማለት ነው? ይሄ የእግዚአብሔር part ነው ማለት ነው።
ቃል ኪዳን።
በኪዳኑ ውስጥ እግዚአብሔር የሚጫወተው ነገር ነው ማለት ነው። ግን ይሄን ለማግኘት ሰው መጀመሪያ ምን ማድረግ አለበት? እንደ ትእዛዛቱ አሜን ብሎ እንደተቀበለው እንደዛ መሄድ ግን አልቻለም። እንደተነጋገር ነው አልቻለም። እና አልሰራም። ከህዝቡ ጋር የነበረው ቃል ኪዳን አልሰራም። እና ኤርሚያስ ብድግ ብሎ አዲስ ቃል ኪዳን የሚገባበት ወራት ይመጣል። ያን ኪዳን በዛ ኪዳን ውስጥ ለነበሩ ሰዎች ወይም ሕጉን መጠበቅ ወይም ትእዛዛቱን መጠበቅ ለተሳናቸው ሰዎች፣ ራሳቸውን በዛ ሲወቅሱ ሲኮንኑ ለነበሩ ሰዎች ይህ ትልቅ የምስራች ነው። ነው አይደለም? No እንደ በፊቱ አይደለም፣ ሌላ አዲስ ኪዳን ይዤ እመጣለሁ። እና እንዴት ነው ከማን ጋር የሚገባው ይመስላችኋል? ይህን ኪዳን ከሰው ጋር ከሆነ ሰውማ ምን ማድረግ አልቻለም፣ መጠበቅ አልቻለም።
መፈጸም አልቻለም።
ዳዊት እንደዚህ እያለ ይዘምራል፣ ከመረጥኩት ጋር ምን ገባው? ዳዊት ይዘምራል አይደል? ከመረጥኩት ጋር ምንን አደረግኩኝ? ቃል ኪዳኔን አደረግኩ። ምን ካልኩት ጋር? ከመረጥኩት ጋር። ከመረጥኳቸው ጋር አይደለም የሚለው፣ ከመረጥኩት ጋር ምኔን አደረግኩ? ቃል ኪዳኔን አደረግኩ። ማንን ነው የመረጠው? ማንን ነው የመረጠው? ትዝ ይላችኋል። አሁን እዛ ሙሴ ሕጉን ሲያነብ ሰው ቃሉን ሲገባ ምን ሲል መሰዊያ ሰርቶ ምን አድርጎላቸዋል? ያንን ቃል ኪዳን በምን አስመርቆታል? በደም አስመርቆታል። እና ደሙን ሁሉ ሰዎቹ ላይ ምን አደረገው? ረጨው። እንግዲህ የኪዳኑ ማስተሰሪያ የኪዳኑ ማጥበቂያ ወይም ማጽኛ ምኑ ነበር ማለት ነው? ደሙ ነበር ማለት ነው። ደሙ የነካ ሁሉ በዛ ውስጥ አለ። እንደዚህ ይላል ዕብራውያን ምዕራፍ 9 ላይ፣ ዕብራውያን ምዕራፍ 9 ቁጥር 13 ላይ ከቁጥር 11 ጀምሬ ነው ያነበዋለሁ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠው በምትሻለው በእጆች ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ይላል። የነበረውን ነገር ነው የሚነግረን። ምንድን ነው የነበረው ነገር? ቁጥር 12 ላይ እንደዛ አይደለም የሚለው? እሱ በገዛ ደሙ ገባ እንጂ በምን አይደለም፣ በፍየሎች በጥጆች ደም አይደለም። የኮርማዎች የፍየሎች ወይም የጊደር ደም በረከሱትም ላይ የተረጨ የጊደር አመድ ምን የሚል
ስጋን ለማንጻት
ምን ሲል አይተናል እኛ? ደሙን የኮርማዎቹን የፍየሎቹን ደም ምን አድርጓል? ረጭቷል። ለካ ያ የተረጨው ደም ምን አድርጓል አለ። አንድ ያደረገው ነገር አለ አለ። ምን አደረገ? ስጋን ለማንጻት የሚቀድሱ ከሆነ ሰው ያ ደም የነካው ምን ይላል ማለት ነው? የሆነ የሚያገኘው ነገር አለ። ግን የሚያሳዝነው ነገር እንደገና ሌላ የኮርማ በግ ወይም ደም ይዞ ምን ማለት አለበት? መቅረብ አለበት። ምክንያቱም ምን ማድረግ ስለማይችል። መጽሐፍ ቅዱሱ ላይ እንደዚህ ይላል 10:3 ላይ፣ እዚሁ ዕብራውያን ላይ 10:3 ቁጥር 1 ጀምሬ ላንብበው። አሁንም ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ በየዓመቱ በየስንት ጊዜው በየዓመቱ ዘውትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን? ነገር ግን በዚያ መስዋዕት፣ በየትኛው መስዋዕት? No፣ በዚያ መስዋዕት በየትኛው ማለት በመጀመሪያው አይደል? በዚያ መስዋዕት ምን በየዓመቱ የኃጢአት መታሰቢያ አለ። በየዓመቱ ምን አለ? ምን የሚባል የሆነ ኃጢአት አለ ማለት ነው። በየዓመቱ ሰው ምን ማድረግ አልቻለም። ስለዚህ ኃጢአት ሰርቷል። መጽሐፍ ቅዱሱ ደግሞ እንደሚናገረው ያ ሕጉን መጠበቅ ያልቻለ ምን አለበት? ቅጣት አለበት።
ስለዚህ ያን ቅጣታቸውን በማን ላይ ለማድረግ? በእንስሶች ላይ ለማድረግ የእንስሳ መስዋዕት ይዘው ይመጣሉ። ነው አይደለም? ከዛም በኋላ እንደውም ስታነቡት የሚገርም ነገር አለው። ካህኑ ምን ያደርጋል? በመጣው በግና ኃጢአተኛ ነው የሕጉን ጥሻለሁ ባለው ሰውዬ እጅ ላይ እጆቹን ይጭናል። ትከሻ ላይ እጆቹን ይጭናል። ስለዚህ ምን ያደርጋል ማለት ነው? ከሰውየው ኃጢአቱን ወደ ምኑ ያስተላልፋል? ወደ እንስሳው ያስተላልፋል። አሁን እንስሳው ምኑን ተሸክሟል ማለት ነው። ስለዚህ ምን ማግኘት አለበት? ቅጣት ማግኘት አለበት። እና ሰውየው relief አግኝቶ ወደ ቤቱ ይሄዳል። ግን እንደገና ምን ያደርጋል? አንድ ጊዜ ነግሬያችሁ ይሆናል። ገዳም ሄድኩ እና 3 ወር 4 ወር ያህል ነው የቆየሁት ገዳም። ከዛ አንድ ባህታዊ ነበር አብሮኝ እያስተማረኝ ነው። ምን አለኝ? አሁን ስትሄድ አለኝ ከእንትን ለምሳሌ ሙስሊሞች አሉ፣ ሰላም እንዳትላቸው እንዳታናግራቸው አለኝ። ምክንያቱም ዮሐንስ ወንጌል መልእክት ላይ ምን ይላል? ሰላም እንኳን ምን አትበሏቸው፣ ከእናንተ ጋር የማይመስሉትን ምን አትበሏቸው ይላል። አላነበባችሁትም? ሰላም አትበሏቸው ይላል። እና ጨነቀኝ። ግን በቃ አነበብኩ፣ መጽሐፍ ቅዱስ ላይ ነው የሚለው፣ አስተማረኝ። ወደ ቤት ሄድኩ። ገና ዕቃዬን ይዤ ወደ ቤት ልገባ ስል በሬ ላይ ደግሞ ያሳደገችኝ ሙስሊም ሴትየው አለች። 3 ወር ምናምን ቆይቼ ነው የመጣው። መጀመሪያ ተጠምጥማ የሳመችኝ እሷ ናት። ስለዚህ ምን ሆንኩ ማለት ነው? ረከስኩ ማለት ነው። ስለዚህ ተመልሼ ምን ማለት አለብኝ? መሄድ አለብኝ። ወይ ከዛ ለመዳን ምንድነው ማድረግ ያለብኝ ማለት ከሴትዮዋ ለመዳን ምንድነው ማድረግ ያለብኝ? እዛው ገዳም መቅረት። ነግሬያችሁ ይሆናል ደግሞ እነዚህ ኢትዮጵያ መጥተው ነበር። I don't know አሁን ሱሪያቸውን የሚያሳጥሩ ቁርጭምጭሚታቸውን እንዳይነካው አድርገው የሚለብሱ ሪዛቸውን የሚያስረዝሙ ሙስሊሞች ናቸው። እና አየዋለሁ ሰውየው ልክ ሴቶች ሲያልፉ እንደዚህ ይላል፣ ከዛ እንደዚህ ያደርጋል፣ ከዛ ሴት ስትመጣ እንደዚህ ያደርጋል። ይሄ ምን ሆነ ነው አልኩት። ብስሚላህ ምናምን አለ። ምንድን ነው? ለካ ምን እንዳይል ነው እንዳይረክስ ነው። ታዲያ ስንት እንደዚህ አድርጎ ይኖራል? እንዴት ሊሆን ነው? ስለዚህ ምን ማድረግ አይቻልም ማለት ነው። ይህን መጠበቅ ይቻላል? አይቻልም። እና ቁርአኑም ላይ ይነግራቸዋል። ነብዩ ጋር ስትገቡ ይላቸዋል ሴቶቹ ክንብንባችሁን አውልቁ። ነብዩ ብቻ ናቸው ምን ማየት የተፈቀደላቸው፣ ሌላው ግን ይሸፍናል። እንትን አይደለም ማለት fair አይደለም ማለት ለአንዱ ምንም የሚል
የሚሰራ
ስለዚህ አይቻልም ነው አይደል? ግን ስለዚህ ምን አለ ማለት ነው። ይሄን ያነሳሁት በየጊዜው ምን አለ ክስ አለ ማለት ነው አይደል? የሆነ የሚከሰን ነገር አለ፣ የሚወቅሰን ነገር አለ። ደግሞ ምኑ አለ? ከክሱም በላይ ምኑ አለ? ቅጣቱ አለ፣ አለመባረኩ አለ። ምክንያቱም ትባረካላችሁ ትከናወናላችሁ የተባለው ምን ስትሉ ነው? ስለዚህ ያልደላው ያልተመቸው ወይም ያልሆነለት ሰው ምንድን ነው የሚለው ማለት ነው። ለካ ይሄ የሆነብኝ ምን ስላልኩ ነው ነው አይደል? ይህን ስላላረኩ የሚቆጥረው ነገር አለ ማለት ነው። ይህን ስላላረኩ እንደዚህ ሆነብኝ። መኪና የተገጨችው ምን ስለሆንኩ ነው? ልጄ የታመመው ወይም እኔ የታመምኩት ምን ስለሆንኩ ነው? ስራ ያጣሁት ወይም ያላገኘሁት ምን ስለሆንኩ ነው? ምን የምንለው ነገር አለ? ነገሩኛ የምንከሰስበት ነገር አለ። ምክንያቱም ሰው መፈጸም ስላልቻለ ደግሞ የምናቀርበው መስዋዕት ምን ማድረግ አይችልም ይላል። የፍየሎችና የኮርማዎች ደም ምን ሊያደርግ አይችልም? ሕሊናን ሊያነጻ አይችልም። ስለዚህ ያ ኪዳን ሰውን ምን ሲለው ኖሯል ማለት ነው? ሲቀጣው ኖሯል ማለት ነው። ኢየሱስ መጣና ምን አላቸው? ጸሐፍት ፈሪሳውያን የሚሏችሁን ስሟቸው ነው አይደል የሚለው። በሙሴም በር ምን ብለዋል? ተቀምጠዋል። አስቸጋሪና ከባድ ሸክም እየተበተቡ በሰው ትከሻ ምን ይላሉ? ይጭናሉ። ለምንድን ነው አስቸጋሪና ከባድ ሸክም የተባለው? ሰው ምን ሊለው ስላልቻለ
መፈጸም አይችልም።
ነው አይደል? ኢየሱስ በመንገድ ሲሄድ አንዷን ጎባጣ አገኛት። ትዝ ይላችኋል። አንቺ ሴት አላት፣ ከድካምሽ ምን ብለሻል? ንገሩኛ። ወገቧን አሟት አይደለም ነው አይደል? ጎብጣ ግን እየሄደች ነበር። ኢየሱስ አያትና ምን አላት? ከድካምሽ ድካም ነበር የያዛት ማለት ነው። ምን ድካም?
ከዛ ምን አለን እሱ? እኔ ግን ቀንበሬ ምንድን ነው?
ቀሊል።
ቀሊል። ሰው ምን ማለት የለም ማለት ነው።
መሸከም የለም።
መጉበጥ የለም። መሸከም ይኖራል፣ ግን ምን የለም? መጉበጥ የለም። ሸክሙ ምንድን ነው ተብሏል? የለም አልተባለም አይደል? ቀሊል ነው። አሜን።
አሜን።
ቀሊል ነው። ሰው ጎብጦት እየሄደ የምታገኙት ሰው ካለ እንግዲህ የሆነውን ገና ምኑን አላወቀውም ማለት ነው። ኪዳኑን አላወቀውም ማለት ነው። ሰው ዛሬም ከማን ጋር ነው ማለት ነው? ከሙሴ ጋር፣ እዛ በውጪ ከተነበበው ትእዛዝ ጋር፣ ስርዓት ጋር ነው ማለት ነው። ወደዚህኛው ሲመጣስ እንደዚህ ይላል አይደል? ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ ኢየሱስን ሲመጣ አየውና ምን አለው ይላል። በጣም ደስ ይለኛል እሱ ክፍል። ሲመጣ አየውና ወደ ኢየሱስ እየጠቆመ ዮሐንስ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አሜን። ከበግ ተራ ከምን ተራ ምን የተባለ አይደለም። የፍየል የኮርማዎች አይደለም። ሰው እኮ ነው እየመጣ ያለው። ግን ዮሐንስ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ ምን? የእግዚአብሔር በግ። ደስ ይላል። ያለው ምንድን ነው? የዓለምን ኃጢአት ምን የሚያደርግ?
የሚያስወግድ።
ምኑ ነው የሚያስወግደው?
ኃጢአቱን።
ኃጢአትን የሚያስወግድ የእግዚአብሔር በግ። አሜን። ስንቶቻችሁ ይሄ በግ አላችሁ? ስንቶቻችሁ ይሄ በግ አላችሁ? መጽሐፍ ቅዱስ እንደዚህ ይላል፣ ይሄ በግ አንድ ጊዜ ራሱን በማቅረብ ኃጢአትን ምን አደረገ? ሻረው። ስንት ጊዜ? እንደ ፍየሎችና እንደ ኮርማዎች ደም በየጊዜው ምን ማለት የለበትም፣ መቅረብ የለበትም።
ማቅረብ የለም።
ቅድም ያነበብነው ክፍል ላይ በየስንት ጊዜው ይላል? በየዓመቱ። ምዕራፍ 10 እዚሁ ዕብራውያን ምዕራፍ 10 ቁጥር 11 ላይ እንደዚህ ይላል። ምዕራፍ 10 ቁጥር 11፣ ዕብራውያን 10 11፣ ሊቀ ካህናትም ምንም ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ምን ብሏል?
ሊቀ ካህናት
ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ኢየሱስ ጌታ ነው። እሱ ምን ማድረግ አላስፈለገውም? ዕለት ዕለት መቆም አላስፈለገውም። አንድ ጊዜ ግን ራሱን ምን ብሎ አቅርቦ ስለምን?
አቅርቦ።
ስለ ኃጢአት። ያኛው ዕለት ዕለት ምን ያደርጋል?
መቅረብ አለ።
ቆሟል። ምክንያቱም ዕለት ዕለት ምንም ይላል፣
ኃጢአት።
ዕለት ዕለት ያን ሕጉን ያን የገባውን ቃል ኪዳን ምንም አይላል፣ የማይጠብቅ አለ። ስለዚህ ምን ያደርጋል? ዶሮም ትሁን ጫጩትም ትሁን ይዞ ይመጣል ነው አይደል? በግም ይሁን ኮርማም ይሁን ይዞ ይመጣል። ስለዚህ ሊቀ ካህኑ የት ነው? ቆሟል። እርሱ ግን አለ፣ እስቲ ሁላችሁም በሉ ተቀመጠ፣ ተቀመጠ በሉ ተቀመጠ። ምን አድርጎ? እና እንዲህ ያለ ሊቀ ካህናት አለን ይላል። ኢየሱስ ጌታ ነው።
አሜን።
እዩ፣ በዚህኛው ኪዳን ያለው ሊቀ ካህን ምን አይነት ነው? No፣ እንዲህ ያለ ሊቀ ካህን ምን ያለ? የተቀመጠ። ለምን ይቆማል? የተቀመጠ። አንድ ጊዜ ራሱን አቅርቦ ምን አደረገ? ተቀመጠ። አንድ ጊዜ ያቀረበው መስዋዕት ምንን ሻረ? ከዛ እንደውም እንደዚህ ይላል ቁጥር 25 ላይ፣ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ኖሮ ይላል ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበረ። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ምን ብሏል? ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለምን sorry ያነበብኩት ምዕራፍ 9 ቁጥር 23 ነው። ዕብራውያን አንድ ጊዜ አንድ ሁለት ክፍል ልጨምር። የሉቃስ ወንጌል ምዕራፍ 22 ላይ ትዝ ይላችኋል አይደለም? የፋሲካ ሰሞን ነበር እና ፋሲካን ያደርጋሉ። ለምንድን ነው ፋሲካን ያደርጉ የነበረው? ፋሲካም እኮ በምን የተመረቀ ነው? በደም እኮ የተመረቀ ነው አይደል? እስራኤል ከግብፅ ሲወጡ ከመውጣታቸው በፊት አንድ ነገር አድርጎ አላቸው። የምንን ስርዓት? የፋሲካን ስርዓት አቆሙ። ከዛም በኋላ በሉ፣ ጠጡ። ከዛ ምን አረጉ? ምን አርጉት ይላቸዋል? ደሙን ቤታችሁን፣ መቃኑን፣ ምኑን ጉበኑን ሁሉ ምን በሉት? ቀቡት። ምን እንደሚሰራ አላወቁም እነሱ። አደረጉ፣ ተኙ። ጠዋት ሲነሱ ግን ግብፃውያን ቤት ሁሉ ምን ነበረ?
ሞት።
ለቅሶ ነበር። ምን አዳናቸው? እነሱ ደሙ አዳናቸው። ስለዚህ ምን አላቸው እዛ ላይ? ይህን ስርዓት ጠብቁት። ስለዚህ ሁልጊዜ ምን ያደርጋሉ?
ገባስ።
ያከብራሉ አይደል ፋሲካ። ግን እኛ ደግሞ አሁን እኮ ስለ ሁለተኛ ምን እያወራን ነው? ስለ ሁለተኛ ኪዳን እያወራን ነው። ታዲያ በሁለተኛው ኪዳንስ ፋሲካው እንዴት ነው የሚሆነው? እና ኢየሱስ ደቀ መዛሙርቱን ጠራቸውና ምን አላቸው? ፋሲካን እራት አብሬያችሁ ለመብላት ብዙ ጊዜ እመኝ ነበር፣ አሁን ደግሞ ሰዓቱ ደርሷል። ስለዚህ ሂዱና ፋሲካን የምታዘጋጁበትን ቤት ፈልጉ አላቸው። ሰው ታገኛላችሁ አላቸው። ሄዱ፣ ፋሲካን አዘጋጁ አይደለም። የትኛውን ፋሲካ ነው እያደረጉ ያሉት? የመጀመሪያው። በየትኛው ኪዳን ውስጥ ያለው? በመጀመሪያው ኪዳን ውስጥ ያለው። ሰው ተሰብስበው ምን እያደረጉ ነው? እየበሉ እኮ ነው አይደል? ግን ከዛ እየበሉ ከመሃላቸው ተነሳ ክርስቶስ። ፋሲካ ነው አይደል? የፋሲካን እራት እየበሉ ነው። ግን ተነሳና ምን አላቸው? ምዕራፍ 22 ላይ፣ የሉቃስ ወንጌል ምዕራፍ 22 ላይ እንደዛ ይላል። ምዕራፍ 22 ቁጥር 14 ላይ ሰዓቱን በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። በምን ማዕድ? በፋሲካ ማዕድ አይደል? ፋሲካን እያደረጉ ነው። ያው ከፍ ብላችሁ ታነባላችሁ። በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። ስለዚህ ምን እያደረገ ነው ማለት ነው? ይህን ፋሲካ ይህን ራት አብሬ ልበላ እጅግ እመኝ ነበር ካልኩኝ የለውም እንደዛ አለሁ። ምን እያደረኩ ነው? እየበላሁ ነው። አሁን ምኞቴን እንትኔን እየነገርኩ ነው አይደለም? ልበላ እመኝ ነበረ። እሺ፣ ከዛ እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ከዚህ ምን አልልም አልበላም አላቸው።
አልበላም።
ከዛስ
ጽዋንም ተቀበለ፣
ጽዋን ተቀበለ። እየበሉ ነው አይደል? እየበሉ ነው፣ እየጠጡ ነው። የተለየ ነገር የለም። ከዛ ጽዋን ተቀበለ፣ አመስግኖ እንካችሁ በመካከላችሁ ተከፋፈሉት።
ተካፈሉ።
ምኑን ያዞረው?
ጽዋው።
ጽዋውን ተከፋፈሉት። ምንድን ነው አላቸው? እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይን ፍሬ አልጠጣም ማለት። እንጀራንም አንስቶ አመሰገነ። ለምን የተዘጋጀ እንጀራ ነው? ለፋሲካው። ለየትኛው ፋሲካ ነው አይደለ? Already እኮ የምን ምግብ ነው?
የፋሲካ።
የፋሲካ ምግብ ነው። የፋሲካው ራት ነው አይደለም? ግን እንደገና ምን አደረገ ኢየሱስ?
ስለ እናንተ የሚሰጠው ስጋዬ
የእግዚአብሔር መንግሥት አለና እንጀራንም አንስቶ አመሰገነ፣ ቆርሶ ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይሄ ነው፣ ይሄን ለመታሰቢያ ያድርጉት አለ።
ሰጣቸው።
እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን ምንድን ነው? አዲስ ኪዳን ነው። ኤርሚያስ እኮ ነግሮን ነበር ምን ይመጣል ብሎ፣ ወራት ይመጣል ምን እምልበት። አሁን ኪዳኑ ከማን ጋር እንደሆነ ተመልከቱት። ኪዳኑ ከማን ጋር እንደተገባ ተመልከቱት። እግዚአብሔር ከልጁ ጋር ነው ቃል ኪዳን የገባው። አሜን። እግዚአብሔር ከህዝቡ ጋር አይደለም። እግዚአብሔር ከማን ጋር ነው ኪዳን የገባው? ከልጁ ጋር ነው። ይሄ ልጁ ነው የተረዳው። ሌሎቹማ እኮ ራት እያዘጋጁ ነው። የፋሲካን ራት እየጋበዙት ነው። ማንን?
ኢየሱስ።
ፋሲካውን፣ ሁለተኛውን ፋሲካ። የቀደመውን ፋሲካ ምን እያደረጉት ነው? በፋሲካው ላይ ነው አዲሱን ፋሲካ ያመጣው። ኢየሱስ ጌታ ነው። ነው አይደለም? ያኛው ፋሲካ ዝም ብሎ አልቀረም። ሌላ ፋሲካ መጣበት። ምን የሚል ፋሲካ? የሚበልጥ። አሁን እንጀራው አይደለም፣ እንጀራው ሲበሉት የነበረው ነገር ነው፣ ሲጠጡት የነበረው ወይን ነው። ግን አነሳውና አሁን እንትኑ አይደለም። አንዳንድ ሰው ወይኑ ደም ይሆናል ይላል።
እንጀራው ስጋ ይሆናል ይልሃል። No, no፣ እሱ አይደለም። አሁን እሱ አይደለም። የሚያወራውን ነገር ተመልከቱት። ኪዳኑ እሱ አይደለም። ይሄን ምን በሉ፣ ጠጡ፣ ተካፋፈሉት። ይሄም እንጀራ ምኔ ነው? ምንም ይሁን ስለ እናንተ ምን የሚል የሚቆረሰው ምኔ ነው? You see ቃል ኪዳኑ እንዴት እንደገባ፣ ከአባቱ ጋር ቃል ኪዳኑ እንዴት እንደገባ ተመልከት። አሁን መስዋዕት ያደረገው ምኑን ነው? ራሱን። ስለማን? ስለ እናንተ። አሁን ደም ያደረገው ማንን ነው? ራሱን ነው። በግ አላመጣም። ትዝ ይላችኋል፣ አብርሃም ልጁን ይዞት እየወጣ ልጁ ይጠይቀው ነበር። ሁሉ ነገር ይዘናል፣ ቢላውን ይዘናል፣ መክተፊያውን ይዘናል፣ መሰዊያውን ይዘናል፣ በጉ የት አለ? አብርሃም ደስ የሚል ነገር ነገረው። ምን አለ? የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል። ወገኖች፣ በፍጹም አንገዛውም፣ ገዝተነውም አንዘልቅም። እግዚአብሔርን አናረካውም፣ አናስደስተውም፣ አንችልም። እግዚአብሔር ግን እንደዚህ አለ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው።
አሜን።
የትኛውም ነገር እግዚአብሔር በክርስቶስ ካገኘው ደስታ በላይ ሊሆን አይችልም። የትኛውም ነገር፣ የትኛውም ሰው እግዚአብሔር በክርስቶስ የረካውን እርካታ ያህል ምን ሊለው አይችልም። እንደዚህ ያለ ኢየሱስ፣ እኔ ስለ እናንተ ራሴን ምን እላለሁ? እቀድሳለሁ። እኔ ስለ እናንተ ራሴን ምን እላለሁ? You see፣ አሁን የኛ ቅዱስ ማን ነው? እሱ ራሱን ስለኛ ምን አደረገ? ቀደሰ። ሰውማ እኮ ራሱን ምን ማድረግ አልቻለም? መቀደስ አልቻለም። አሁን ሌላ ኪዳን እግዚአብሔር ገባ። ከማን ጋር? ከመረጡት ጋር። ሃሌሉያ። ከመረጡት ጋር። ትዝ ይላችኋል እንዴት ሰው በረከቱን እንደሚያገኝ፣ እንዴት እንደሚከናወን ሲናገር ትዝ ይላችኋል አይደል? እንዴት ነው ታዲያ አሁን ሰው የሚከናወንለት? ኤፌሶን ላይ ደስ የሚል ክፍል አለ። እሱን አነባለሁ፣ ይበቃኛል። አልጨረስኩትም ይህን ትምህርት፣ እንቀጥላለን ሌላ ጊዜ። ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አሜን። እንድትከናወኑ እንደዚህ አድርጎ አይደለም ያለን። ምን አለን አሁን? በማን? በክርስቶስ ምን ያደረገን? የባረከን። በክርስቶስ ምን ያለን? የባረከን። አሁን እንድትባረክ የሆነ ቦታ መሄድ አያስፈልግም። ተራራ መውጣት አያስፈልግም። ቁልቁለት መውረድ አያስፈልግም። ቋጥኝ መቧጠጥ አያስፈልግም። የሆነ ዘካት እንትን አይደለም ያስፈልግ። አሁን በረከትህን ምን በለው እያለን ነው? ተገናኘው። በማን? በክርስቶስ። ምክንያቱም አሁን እግዚአብሔር ቃል ኪዳኑን የገባው በማን ነው? ስለዚህ ሰው ስለ ኪዳን ሲያወራ ብሉይ ኪዳንና አዲስ ኪዳን ሲል ሁለቱን የመጽሐፍ ክፍሎች እየነገረን አይደለም ማለት ነው አይደል? አሁን ያለንበትን የሆነልንን ምን ማወቅ አለብን? ኪዳን ማወቅ አለብን። ጌታ ይባረክ። እንጸልይ። እሺ፣ እንጸልይ። እዩ፣ በእኛና በእግዚአብሔር መካከል እርሱ ገብቷል። መጽሐፍ እንደሚል እርሱ የእኛ መካከለኛችን ነው፣ በእኛና በእግዚአብሔር መካከል። ምክንያቱም ለሰው ያልተቻለውን፣ ሃሌሉያ፣ ሰው ሊፈጽመው፣ ሊተገብረው፣ ሊጠብቀው ያልቻለውን እርሱ ስለኛ ሆነ። እርሱ ስለኛ በመካከል ገባ። አሁን በእርሱ ሆነን እግዚአብሔር ሆይ እናመሰግናለን።
አሜን።
ከፍ ከፍ እናደርግሃለን። በዚህ ኪዳን ጌታ ሆይ አስቀድሞ ስላሰብከን፣ ስለመረጥከን፣ በዚህ ኪዳን ደግሞ ስለተወለድን፣ የኪዳንህ ልጆች ስለሆንን፣ ልጅህም ደሙን ስለኛ የኪዳናችን ማሳረጊያ ሆኖ ጌታ ሆይ ደግሞ በመሰዊያው ላይ ስለኛ ራሱን ስላቀረበ እንባርክሃለን።
አሜን።
እንዲህ ያለ ሊቀ ካህን ስላለን፣ እንዲህ ያለ ሊቀ ካህን ስላለን ጌታ ሆይ ነገራችንን የሰራ፣ እኛነታችንን የቀየረ፣ ስማችንን የለወጠ፣ ስሙን ስማችንን ያደረገልን፣ ስለኛ ራሱን የቀደሰልን፣ የባረከልን እንዲህ ያለ ሊቀ ካህን ስላለን ጌታ ሆይ እንባርክሃለን።
አሜን።
ኦ በልጅህ ስለተቤዥን፣ በልጅህ ስለተገዛን፣ ዋጋ ስለተከፈለልን እግዚአብሔር ሆይ እንባርክሃለን። በኮርማዎች ደም ስላልዋጀን፣ ስላልጠራህን፣ በልጅህ ደም ግን ስላፈቀርከን ጌታ ሆይ ኦ እናመሰግንሃለን።
አሜን።
ክብርን ሁሉ እንሰጥሃለን። አሜን።